ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ዛሬ ይካሄዳል። በዚህም ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት ዛሬ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ከቀኑ 8 ሰዓት ከ30 ጀምሮ ይካሄዳል። ተጨማሪ መረጃዎችን ሊያደርሰን ባልደረባችን በርናባስ ተስፋዬ በቀጥታ መስመር ላይ ይገኛል። እንደምን ውለሃል በርናባስ? መረጃዎችን ወደዚህ ልታደርሰን ትችላለህ?
እሺ፣ በጣም አመሰግናለሁ። ያው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የ2015 በጀት ዓመት ይፋዊ የሆነ ጉባኤያቸውን ዛሬ ከሰዓት በኋላ በይፋ ይጀምራሉ። ይሄ ጉባኤ እንግዲህ ህገ መንግስቱ በይፋ እንደሚፈቅደው በመስከረም ወር የመጨረሻው ሰኞ ላይ የሚካሄድ ነው። ከዚህ ጀምሮ ደግሞ እስከ ሰኔ ወር መጨረሻ ድረስ እየተካሄደ የሚቀጥል ነው። የተለያዩ አጀንዳዎች እየተነሱበት ምክር ቤቱ እንግዲህ ምክክሩን እያደረገ ይቀጥላል። በመሀል በዋናነት እንግዲህ የህዝብ ተወካዮች በራሳቸው የተለያዩ ሚናዎች ስላሏቸው እነሱን ሚናዎች የመወጣት ስራዎችን ይሰራሉ ማለት ነው። በትልቁ በዛሬው ዕለት በመክፈቻው መርሃ ግብር ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የመንግስትን አቅጣጫዎች የተመለከቱ የተለያዩ መልእክቶችን የሚያስተላልፉ ይሆናል። መንግስት በዚህ ዓመት ምን ምን ጉዳዮች ላይ አተኩሮ በዋናነት ይሰራል የሚለውን የሚያነሱ ነው የሚሆነው። ያው ያለፈው ዓመት 2014 የተለያዩ ፈተናዎች የታለፉበት እንደዚሁም ብዙ ድሎችም የተመዘገቡበት ዓመት እንደሆነ ይታወቃል። ከዛ አንጻር የታዩ ፈተናዎች ምንድን ናቸው? እነሱንስ ለማለፍ ምን ምን ስራዎች ይሰራሉ? የሚሉት ጉዳዮች ላይ ትኩረት ተደርጎ የሚሰሩ ጉዳዮችን የተመለከተ ሀሳብ ያነሳሉ ተብሎ ነው የሚጠበቀው። በዋናነት እንግዲህ የሰላምና ጸጥታ ጉዳይ በሀገሪቱ ያው በሰሜኑ የሀገሪቱ ክፍል ላይ ተከስቶ የሚገኘውን ጦርነት በሰላም የመቋጨቱ ሂደት በመንግስት በኩል የተያዘው ጠንካራ አቋም እሱን የማስቀጠል ጉዳይ እንዴት መሳካት ይችላል የሚለውን እሱን በተመለከተ እንግዲህ አጽንኦት ሰጥተው መልእክታቸውን ያስተላልፋሉ። የመንግስትን አቅጣጫ የመንግስትን አቋም ይገልጻሉ ተብሎ ነው የሚጠበቀው። ሌሎችም የጸጥታ ችግሮችን ከመቆጣጠር አንጻር ዜጎች በነጻነት የሚንቀሳቀሱባት ሀገር እውን ከማድረግ አንጻር ምን ምን ጠንካራ ስራዎች መንግስት ሊሰራ አቅዷል የሚለውን የተመለከተ መልእክታቸውን እንደዚሁ ያስተላልፋሉ ተብሎ ነው የሚጠበቀው። ሌላኛው ትልቁ ፈተና የሚታየው በምጣኔ ሀብት ጉዳይ ላይ እንደሆነ ይታወቃልና በምጣኔ ሀብት ላይ የሚታየውን ፈተና የዋጋ ንረቱን ከመቆጣጠር አንጻር ዜጎች ያው በኑሯቸውን በተቃና መልኩ ማስኬድ እንዲችሉ ምን ምን ስራዎች ይሰራሉ የሚለውን የተመለከተ ሀሳብ የሚያነሳሉ። ከዛ ውጪ የስራ አጥነትንም ለመቅረፍ የስራ እድሎች በስፋት የሚፈጠሩበትን ሁኔታ ለማመቻቸት የሚሰሩ ጉዳዮችን በተመለከተ ሀሳቦችን ያነሳሉ ተብሎ ነው የሚጠበቀው። እንግዲህ በዋናነት ያው መንግስት የተለያዩ ፕሮጀክቶችን ቀርጾ የተለያዩ ስራዎችን እየሰራ ይገኛል። እነዚህን ስራዎች ከመቆጣጠር አንጻር ምክር ቤቱ ትልቅ ኃላፊነት እንዳለበት ይታወቃልና ተጠያቂነትን ከማስፈን አንጻር በመንግስትም በተለያዩ የግሉ ዘርፍ ላይ የሚሰሩ ስራዎች በኃላፊነት እንዲሰሩ፣ በተጠያቂነት እንዲሰሩ እነሱን ከመከታተል አንጻር ጠንካራ ስራዎች እንዲሰሩ እዚህ ላይ መንግስት በራሱ የመንግስትን በዋናነት የሚመራው የህዝብ ተወካዮች ምክር ቤትም ኃላፊነቱን በአግባቡ እንዴት መወጣት አለበት የሚለው ጉዳይ ላይም የተለያዩ ሀሳቦችን ያነሳሉ ተብሎ ነው የሚጠበቀው በከሰዓቱ መርሃ ግብር። ከዛ በተጨማሪ እንግዲህ ያው ሀገራዊ መግባባትን ከመፍጠር አንጻር ያው ብሔራዊ የሆነው ምክክር በዚህ ዓመት በትልቁ የሚጠበቀው አጀንዳ እንደሆነ ግልጽ ነው። ስለዚህ የተዋቀረው ኮሚሽን የተለያዩ ፕሮግራሞችን አውጥቶ እየተንቀሳቀሰ ይገኛል። በ2015 ምን ምን ስራዎችን ያከናውናል? እዚህ ላይ ደግሞ በተለይ ደግሞ በተለያዩ አካባቢዎች ላይ ምክክሮችን ከማድረግ ሀገራዊ መግባባቱ ስር ሰዶ ውጤታማ የሆነ ስራ መስራት እንዲቻል ምን ምን ጉዳዮች ይከናወናሉ የሚለውን የተመለከተ ሀሳብ የሚነሳ ነው የሚሆነው። በጥቅሉ እንግዲህ ምክር ቤቱ በራሱ እለቱን በሁለቱ ምክር ቤቶች መክፈቻ ስነ ስርዓታቸውን በጋራ ያደርጋሉ። እነዚህን የተዘረዘሩ ጉዳዮችን በትልቅ ኃላፊነት መንግስታዊ ስራዎችን ከማከናወን አንጻር ምክር ቤቱ ቁጥጥሮችን ከማድረግ ተጠያቂነትን ከማስፈን አንጻር የሚወክለውን ሕዝብ በትክክል ወክሎ መሰራት ያለባቸውም የተለያዩ የታቀዱ ፕሮጀክቶች እውን እንዲሆኑ ይህንን ክትትል ከማድረግ አንጻር ምን ምን ትኩረቶች ይኖራሉ የሚለውን የተመለከተ የተለያዩ መልእክቶች የሚተላለፉበት ቆይታ ከሰዓት በኋላ እንደሚኖር ይጠበቃል።
በርናባስን ለመረጃዎቹ አመሰግናለሁ።